አታቱ ብለው ይጠሯታል።
ኦሮምኛ የሚችል ጎንደሬ ስለነበረ
ደግ ሰው ምን አይነት ነው ብባል አሁንም የሰርጌን አይነት ይመስላል እላለሁ።
ሞት እስኪለያያቸው ድረስ በራሱ ስም ትሁነኝ እያለ
ጌታቸው ጎርፍ ወሰደው ሲሏት ራሷን ጎርፍ ውስጥ ከታለች።
እንደ ሰርጌ ያለች እናት፣ እንደ ሰርጌ አይነት አያት ለመሆን ያብቃኝ። እውነት ትልቁ ምኞቴ ነው።
አዋቂ ቤት ሳይቀር ይዛኝ ሄዳለች።
አዋቂው ቤትም እንደደረሱ አትድከሚ፣ ልጁ አሁን ከያዘው ህመም የሚተርፍ አይደለም፣ ይሞታል።
ኋላ ንስሐ ገብታ ራሷን ብታርምም የፍቅሯ ጥግ
ፍቅር እስከ መቃብርን ኖረችው።
እስካሸለበበት ቀን ድረስ አታቱን ያላፈቀረበት ቀን አልነበረም።
የሰርጌ ዋሪ ካስፋው ጋር 8 ዓመት ብቻ ነበር የኖረችው። እሱን ስታጣ 22 ዓመቷ ነበር።
ያልከፈልኩት ፍቅር አለብኝ።
የትኛውን ዕለት ትወጃለሽ ብትባል 3 ዕለት በይበልጥ እንደምትወድ
ሰርጌ እያለ ይጠራት የነበረው በየቀኑ ሰርጉ ነበረችና።
ምንድነው ልጄ ድንገት አገረሸብሽ ብለው አባም ተቆጧት። አይ አባ፣ የሞተብኝ ባለቤቴ ድንገት ትዝ ብሎኝ ነው። አየሽ ልጄ፣ ባለቤትሽ ቀኑ ስለነበረ ነው። ቀድመሽ አንቺም እኔም ተራችንን ነው የምንጠብቀው።
የምታውቃቸው ሰዎች ሁሉ እንደ ጭድ ሲነዱ ከ1898 ዓመተ ምህረት የጀመረችውን ጉዞ ያለመታከት ጨርሳ ክርስቶስ ለሰው ልጆች ያለውን ፍቅር ባሳየበት ቀን አርፋለች።
የተመሰገነ ምስጉን ነው መሰገን ባህሩን ተሻግረ ወንዙ ደረቅ ሆነ፣ በጠላታችን ላይ ድሉ የኛ ሆነ።
መጨረሻ ላይ የሚገርማችሁ ነገር የመቄዶንያ ስራና ተግባሩ በተወሰኑ area ብቻ የተወሰነ ስላልሆነ አገር አቀፍ፣ ኢትዮጵያን አቀፍ የሆነ ስራ ስለሚሰራ ዘር ሳይል ሃይማኖት ሳይል የመረዳት ያለባቸውን አዛውንቶች ሰብስቦ በመርዳቱ ሳይ ተመሰጥኩና ተማረኩና ለእሱ ስጦታ እንዲሆን አደረግኩ። ይሄን መጽሐፍ የጻፍኩት።
እሺ ጋሽ እንኳን አደረሰዎት።
እንኳን አብሮ አደረሰ።
በጣም ስላገኘሁት ስላወቅኩት፣ አጋጣሚ ደግሞ የአባቴ ስም እርስዎ ላይ ስላገኘሁት አባቴ መስሎኝ ስላገኘሁት በጣም ደስ ብሎኛል። ወደ ሀገራችን ወደ ሀገሮ ወደ ኢትዮጵያ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ የመጡበት ትልቅ ጉዳይ አለና እንዴት ነው ደስ አሎት? ያ በጣም ብዙ ጊዜ ሲለፉበት ሲደክሙበት የነበረው በዚህ እድሜዎት አይኖትን፣ እጆትን፣ አይምሮትን አስጨንቀው የውስጥ ህልሞትን በመጽሐፍ ስላዩት ምን ተሰማዎት?
አዎ እንግዲህ ሁላችንም የራሳችን የየራሳችን background አለን። የኔ ትንሽ ለየት የሚያደርገው ከ50 ዓመቷ ጀምሮ ያሳደገችኝ አያቴ በስተርጅናዋ በማረፊያዋ ጊዜ ለእኔ መስዋዕትነት ስለከፈለች ያ ዕዳ ከጭንቅላቴ መውጣት ስላልቻለ የምችለውን አድርጌ ተመሳሳይ ሽማግሌዎችን የምረዳበትን መንገድ ነበረ ስመኝ የነበረው። ያንን ደግሞ ለማድረግ አያቴ የተወለደችበት ቦታ ያሉ አዛውንቶችን ለመርዳት የእሷን ባለቤት መምህር አስፋው እሱም በጣም ቅን ካህን ነበረ። የአሟሟቱ ሁኔታ በጣም ጥሩ እንዳልነበረ አያቴ ትነግረኝ ነበር። ያ ሁሉ ያሳዝነኝ ነበር። እሷም ያላትን ፍቅር ስትነግረኝ ስታዋየኝ በሕፃንነቴ ጀምሮ ያ ከጭንቅላት የሚወጣ አልነበረም። እሱም የተወለደበት አካባቢ ያሉ አዛውንቶችን ለመርዳት የሚያስችለኝን ሁኔታ ለመፍጠር ነበር ይህም መጽሐፍ ሳዘጋጅ።
ሻው ትርጉም መስቀል ነው። የፍቅር ትልቅ ትርጉሙ ልክ እንደ ኢየሱስ ራስን ከሰው መስዋዕት ማድረግ ነው። ወላጅ አባቷ አቶ ይሁኔ ስትወለድ ባወጡላት ስም አታቱ ብለው ይጠሯታል። የራሳቸውን ስም ወደ ኦሮመኛ ተርጉመው ነበር የሰጧት። ከጎንደር ኦሮሚያ ገብቶ ሲወልዳት ራሱን በሌላ ባህል ውስጥ እንዳየ ተሰማውና ሞት እስኪለያያቸው ድረስ በራሱ ስም ትሁነኝ እያለ እየጠራት ቆየ። ከወላጆቿ ህልፈት በኋላ ያሳደጋት ቤተሰቧ ዳሚቱ ይላት ነበር። ዳሚቱ ማለት ቀይቱ፣ ብርሃኒቱ እንደማለት ነበር። ሴት ልጅ የሌለበት ቤት ነውና የገባችው አዲስ መልክ ሆኖላቸዋል። ከአሳዳጊ ቤተሰቧ ወደ ባሏ ቤት ስትገባ ባለቤቷ ዲያቆን አስፋው ወልደየስም የራሱን ስም አውጥቶላታል። ዲያቆን እያለ ዓይኑን ካሳረፈባት ቀን አንስቶ ዲያቆን እያለ ዓይኑን ካሳረፈባት ቀን አንስቶ ለክህነት በቅቶ እስከ ወዲያኛው እስካሸለበበት ቀን ድረስ አታቱን ያላፈቀረበት ቀን አልነበረም። ለዛም ነው ሰርጌ እያለ ይጠራት የነበረው፣ በየቀኑ ሰርጉ ነበረችና። እስካሁን እንዳያችሁት ከወደደቻቸው ሰዎች ጋር የምትፈልገውን ያህል ቆይታ አታውቅም። ኑሮዋን እንደምንም ለምዳው መደላደል ስትጀምር ቀጣዩ የሕይወት ምዕራፍ ወደ አልተዘጋጀችበት ዓለም ይወስዳታል። የምታውቃቸው ሰዎች ሁሉ እንደ ጭድ ሲነዱ፣ በበሽታ ሲረግፉ፣ ሲገደሉ፣ ከሕይወት ወጥተው ወደ ሕይወታቸው ሲሄዱ ሁሉንም አይነት የመለያየት መርዝ ቀምሰዋለች። አንዱም ግን አልገደላትም። ነገር ግን ዛሬ ላይ የምናውቃትንና የምንገረምባትን አታቱን ፈጥሯታል። ረጅሙን ፈተና ልጅ ሆና ብታስጀምረው ሚስትም እናትም አያትም ሆና ለወደደችው ሁሉ የፍቅር ጥጓን አሳይታ ከመኖር አላስቆማትም። ከ1898 ዓመተ ምህረት የጀመረችውን ጉዞ ያለመታከት ጨርሳ ክርስቶስ ለሰው ልጆች ያለውን ፍቅር ባሳየበት ቀን አርፋለች።
ሞቴን የስቅለት ዕለት አድርገው አድርገው፣ በጣም የሚገርም ነው። አድርገው ትላለች። የሞተችው የስቅለት ዕለት ማታ ነው። ሚያዝያ 5 66 ዓመተ ምህረት እና በፈለገችው ቀን ሞቴን አርብ አድርገው ትል ነበረና በፈለገችው ቀን መሆኑ ራሱ ለእኔ ትልቅ ታምር ነው።
ባሉት በፈለጉት ቀን
Even አንዳንዴ ንጹሕ ልብ ካለህ የሚሆነው ነገር ሁሉ ይታይሃል። ስለዚህ እኔ በምችለው ሁሉ ለሃይማኖቴ ሌላው
ከ19ኛው ክፍለ ዘመን ጀምሮ በእሷ ሕይወት ውስጥ የተፈጠሩትን አስገራሚ ክስተቶች እንደ ሀገርም የመጣንበትን መንገድ ያሳያሉ ብዬ ስለማምን አለፍ አለፍ እያልኩ 200 ገጽ ያህል ላወራችሁ እፈልጋለሁ። ቀጣይ ድግሳችን ይሆናል። አሁን ያሰማኋችሁ እፍታውን ነው።
ስለማይነገር ስጦታ እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን። ልልልልል ስለማይነገር ስጦታው እግዚአብሔር ይመስገን። ቸል ያላለን አምላክ ስንጓዝ ማዕበሉን አቋርጠን ስለማይነገር ስጦታው እግዚአብሔር ይመስገን።
የዚህ መጽሐፍ መነሻና መድረሻ ዓይኔን ገልጬ ማየት ከጀመርኩበት ከሕፃንነት ጊዜ ጀምሮ ከልብ የምወዳትና የማፈቅራት አያቴ የሰርጊ ዋሬ አባት ወላጅ አባቷ ይሁኔ አታቱ አላት። ኦሮምኛ የሚችል ጎንደሬ ስለነበረ አታቱ ማለት በኦሮምኛ ትሁን ማለት ነው። ትሁኔ የራሱን ስም ተርጉሞ ነው የሰጣት። እሷ በድህነት እየኖረች እኔን አንቀባራኛለች። ሳትለብስ አልብሳኛለች። ሳትበላ አብልታኛለች። ሳትማር አስተምራኛለች። እሷ ማግኘት ያልቻለችውን ሁሉ ሰጥታኛለች። ፊደል ሳትቆጥር የፊደል ጥቅምን ግን ጠንቅቃ የምታውቅ ብልህ ነች። ጎበዝ ተማሪ እንድሆን እየመረቀች እና እያበረታታችኝ ፍቅር በተባለ ድሎት አደላድላ ያኖረችኝ መተኪያ የሌላት አያቴ ናት። ጌታቸው ጎርፍ ወሰደው ሲሏት ራሷን ጎርፍ ውስጥ ከታለች። እምነቷ ለፍጹም የቀረበ ጽኑ ነው።
አያቴ ማርያምን በጣም ትወዳለች። የምትወደው ከአገሯ መጥቶ የእሷ የአባቷ የወንድም ልጅ የሆነው መምህር አባ ናቸው የቤተ ክርስቲያኑ አስተዳዳሪ የነበሩት። እሷ ችግር ላይ በነበረችበት ጊዜ ማርያም እንጦጦ ማርያም ማለቴ ነው። ማርያም አስተዳዳሪ የነበሩ አባት የእሷ ዘመድ በመሆናቸው ከፍተኛ አስተዋጽኦ፣ ያም የፍቅር አንዱ ነው። ማርያም ለዛ ሁሉ ችግር እንድትወጣ ረድታታለች። አንድ እሱ ነው። ሁለተኛ እናቴ በጣም ተግባቢ፣ በጣም ተጫዋች ነበረች በልጅነቷና እዚህ ሽሮ ሜዳ ነው ቤት ሰርተው ይኖሩ የነበረው።
ስለዚህ ላይ ጫካ ስለሆነ ማገዶ ለቀማ ትወጣለች ከጓደኞቿ ጋራ። እዛ አላስፈላጊ ነገር ውስጥ ገባች። በዘፈን ዘፈን ትወዳለች። በዛው ለካ የዛርም እንትን ጠምዷት ነበረና አንድ ቀን ይመጣባታል። ያ በዓል የእንቁጣጣሽ በዓል ሲሆን እንትን ስትል አያቴ ተነስቼ አለች፣ ወጣሁና ከጓሮ ሳማ አለ አለች። ሳማው አላወቅኩም፣ ያሳማ ይሁን አይሁን ለማርያም ማርያም ይህንን ገላግኝ ብዬ አልቅሼ ለመንኳት አለች። እና በመጨረሻ ዛሯ እንትን ያንገፈገፋትና ለቀቃት። የመስቀል ዕለት ደግሞ ሊመጣ ብለው በማርያም ተይዣለሁ አለ እና ከዛ በኋላ ሰላም ሆነች። በዛ ምክንያት ማርያምን በጣም ታከብራለች።
እኔን አሞኝ መድኃኒት ሁሉ አያድነኝ ሲል ግን በፍጹም በሃይማኖትና በእምነቷ ተጻራሪ የሆነ አዋቂ ቤት ሳይቀር ይዛኝ ሄዳለች።
እኔ ተወልጄ የ2 ዓመት ልጅ ሆኜ ነው እሷ እኔን ማሳደግ የጀመረችው። ታመምኩ። ታምሜ ሐኪም ቤት ወሰደችኝ፣ ምኒልክ ሆስፒታል። እዛም የሰጡት መድኃኒት አላዳነኝም። በአበሻ መድኃኒትም ሞከረች፣ አላዳነኝም። መጨረሻ የሰፈሩ ሰው ሁሉ በጭንቀት የተነሳ አንድ አዋቂ ሰው አለ፣ ለምን እዛ አትሄጂም ይሏታል። ባታምንበትም እኔን ለማዳን ብላ ለእኔ ፍቅር ስትል እዛ ቤት ሄደች። ጠንቋዩ ቤት ሄደች ማለት ነው። ቃልቻ ነው የሚባለው ጠንቋይ። እዛ ሄደች፣ አዋቂ ቤት ሄደች። እዛ ሰውየው አይ አትድከሚ ልጁ ይሞታል ይላታል።
ኋላ ንስሐ ገብታ ራሷን ብታርምም የፍቅሯ ጥግ እድሜ ልክ የኖረችለትን መርህ የሚያሳጣ እንደሆነ ተረድቻለሁ። የዚህች አይነት አያት ውለታ በምን ይከፈላል? በሕይወት እያለች ሳልጦራት እና እርዳታ ሳላደርግላት በልጅነት እድሜ ስለተለየችኝ ዘወትር ከህሊናዬ ለደቂቃ እንኳን ጸጸቱ አይጠፋም። ያልከፈልኩት ፍቅር አለብኝ። በቃል የማይገለጽለት ዕዳ ተሸክሜ ነው የምዞረው። መቼም የአያት ፍቅር ያየ ሁሉ በእድሜ ከመሸ በኋላ ነውና የምንገናኘው የፍቅራቸውን ሳንመልስላቸው ነው የሚያመልጡን። ይህንን የጻፍኩትም አጠገባችሁ እያሉ በጊዜ የምትችሉትን ማድረግ እንዳለባችሁ ለማስገንዘብ ነው። ያ ደግሞ የግድ በሀብት እና በዕቃ ሳይሆን ላይሆን ይችላል። መታዘዝና ቃልን ማክበር ስትፈልጉ አጠገቧ መገኘት ብቻ ረጅም መንገድ የሚያስኬድ ምርቃትን ያስቸራል። እኔ የአያቴ ምርቃቷ እና ምክሯ መንገዴን አቃንተውልኛል። ለሚስቴ ባል፣ ለልጆቼ አባት እንድሆን አስችሎኛል። እድል ላለው ወላጅና አሳዳጊ ጊዜ መስጠት፣ መታዘዝ፣ መወደድ ነገ ለሕይወት በረከት እና ሰላም ዋነኛ ማግኛ መንገድ ነው። በቀየሰችው መንገድ ሄጄ እግዚአብሔር ረድቶኝ ባበጀችው መንገድ አንቱ እስክባል ሄጃለሁ። ልጅነቴንም አስከትያለሁ፣ ልጆቼንም አስከትያለሁ ማለት ነው።
ራሴን በዘይት የቀባህ፣ የምከብርባትን ጽዋዬን ሞላህ። ታናሽነቴን አልናቅም፣ ተመስገንልኝ ጌታ ዘላለም። ራሴን በዘይት የቀባህ፣ የምከብርባትን ጽዋዬን ታናሽነቴን አልናቅም፣ ተመስገንልኝ ጌታ ዘላለም። አሜን ይመስገን።
ከምርቃቴ በኋላ ከጋሽ ጌታቸው ጋር በነበረን ረጅም ውይይት እንዲሁም ደግሞ draft ኡን ልከውልኝ ሳነበው በቃ የሰርጌ ፍቅር በጣም የተለየ እንደሆነ ብዙ ነገር አስተማረችኝ እና እዚህ መጽሐፍ ላይ ሰርጌ ከልጅነቷ ጀምሮ እስከ መጨረሻ ድረስ ያለው ህይወቷ ነው የሚዳሰሰው እና እጅግ በጣም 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 ብዙ ነገር ነው የተማርኩባት። እና ያው ታውቁታላችሁ እናትነት ምን አይነት ዋጋ እንዳለው፣ አያትነት እና ምላችሁ በቃ እንድታነቡት ነው እንዲሁ ባጭሩ ምነግራችሁ፣ እንድታነቡት ነው ምጋብዛችሁ። እግዚአብሔር ይመስገን ብዙ ተምሬያለሁ። አቶ ጌታቸው አመሰግናለሁ። እንደ ጸሐፊ ብቻ አይደለም የነበረን ግንኙነት፣ እንደ አባት ነበረ። እንደ አባት ነበር የሚንከባከቡኝ። በጣም ነው ማመሰግነው። የነበረን አንድ አመት በጣም ደስ ይል ነበረ እና ስላገኘሁት በቅድሚያ በጣም ደስ ብሎኛል። ሰርጊንም ስላስተዋወቁኝ እግዚአብሔር ያክብርልኝ እና እንደ ሰርጌ ያለች እናት ለመሆን አመሰግናለሁ። እንደ ሰርጌ ያለች እናት፣ እንደ ሰርጌ አይነት አያት ለመሆን ያብቃኝ። እውነት ትልቁ ምኞቴ ነው። በጣም ትልቁ ምኞቴ ነው። እውነት ትልቅ እና ብዙ ደጋግ እናቶቻችንን represent አድርጋለች። የመጣንበትን መንገድ እንደ ሀገር በጣም ብዙ ውክልና አላት ሰርጌና ሁሉንም በመጽሐፉ ታገኙታላችሁ። እኔ ግን መጽሐፉ ላይ በጣም ልቤን የነካውን part አነብላችኋለሁ። 2 ደቂቃ ወስዳለሁ። አንዲት ድሃ ሴት ያላትን ሁሉ ሰጠች የሚለው የመጽሐፍ ቅዱስ ላይ ያለችው ሰው ታሪክ ሰርጌ ይመስለኛል። ቤታችን ውስጥ ሰው ጠፍቶ አያውቅም። ዘመዶቻችን ቀርተው አያውቁም። የምታሳድጋቸው ልጆች እስኪያገቡ ድረስ ተለይተዋት አያውቁም። ካገቡ በኋላም መጠየቅ ዘንግተው አያውቁም። ጎረቤቶች ድምጿን ሳይሰሙ አይውሉም። አታካራና ጸብ ውስጥ አትገኝም። ጥሩ ሰው ምን ይመስላል ብባል ሳላወላውል ሰርጌን እላለሁ። ደግ ሰው ምን አይነት ነው ብባል አሁንም የሰርጌን አይነት ይመስላል እላለሁ። የሰርጌ ዋሪ ካስፋው ጋር 8 ዓመት ብቻ ነበር የኖረችው። እሱን ስታጣ 22 ዓመቷ ነበር። ግን ከሱ ሌላ ሳታገባ እያወሳቻቸው እያወደሰቻቸው ዘመኗን ኖራ ሄደች። ከልጅነት እስከ እውቀት ድረስ አስፋው እያለች ለእውነትና ለእውቀት ወሬ ሲነሳ እያጣቀሰችው፣ ስለ ሙያና ስለ አክብሮት ሲነሳ ስሙን እያነሳችው ፍቅር እስከ መቃብርን ኖረችው። ልጅ እያለሁ አዝላኝም ሆና አቅፋኝ ስለ ልጅነት ባልና ጓደኛዋ አስፋው አንዳንዴ እየተከዘች፣ አንዳንዴም እየፈገገች፣ አንዳንዴም እያለቀሰች።
አያቴ መምሬ አስፋው ካህን የነበረው ጎርፎ መድኃኔዓለም ነበረ። ከዛ ነው ወደዚህ የመጡት እና እሱም በደረሰበት ችግር ምክንያት እዚህ አዲስ አበባ ውስጥ እስር ቤት ገብቶ እሱን እስር ቤት ስትመላለስ መከራ አይታለች። የነበራቸው ፍቅር ቀላል አልነበረም። የታሰረበትን ምክንያት ተገልጾ ትክክል ማለት ፍርድ ሊሰጠው 2 ሳምንት ሲቀረው ሕይወት ተስቦ በሽታ ገብቶ ነበርና እስር ቤት ውስጥ እዚህ አፍንጮ በርጋ ያለ ነው አሉ እንትኑ እስር ቤቱ በዛን ጊዜ እና አርፏል። ስለዚህ ያ ሁሉ ያሳዝናታል። የሐዘን የፍቅር ሐዘን።
እንዴት እንደኖሩ፣ እንዴት እንደምትወደው፣ ምን አይነት እንደነበር ሳትጠግበው እንዳጣችው ታጫውተኛለች። ከሰርጌ የትኛውን ዕለት ትወጃለሽ ብትባል ሶስት ዕለት በይበልጥ እንደምትወድ ትናገራለች። አንደኛው 2 ዓመት ተኩል ገደማ ሕፃን ነበርኩ አሉ። ሰርጌ ሜሊክ ሆስፒታል ወስዳኝ ሊሻለኝ አልቻለም። የአበሻ መድኃኒት ሞከረች፣ ለውጥ ሊታይብኝ አልቻለም። ጭንቀቷን ያዩ ቤተሰቦች፣ ጭንቀቷን ያዩ ጎረቤቶች ሄዳና አምናበት ወደማታቀው ፈረንሳይ ሌጋሲዮን የሚገኘው አዋቂ ቤት እንድትሄድና እንድትሞክር ገፋፏት። አዋቂው ቤትም እንደደረሱ አትድከሚ፣ ልጁ አሁን ከያዘው ህመም የሚተርፍ አይደለም፣ ይሞታል አላት።
መቅጽበት ብድግ ብላ የፈጠረው አምላክ ያውቃል በማለት ወጣች። ይዛት የነበረችውን ጎረቤት እኔ ለአቡነ ገብረ መንፈስ ቅዱስ ሰጥቼው ነው የምመጣው ብላ ጎረቤቷን ትታ ወደ አቡዬ ቤተ ክርስቲያን ሄደች። ጎረቤቷም ጠንቋዩ ያለውን በማመን ለጎረቤቶቻቸው እንዲዘጋጁ ነገረቻቸው። ሰርጌ ቤተ ክርስቲያን እያለቀሰች ነው የደረሰችው። ለቅሷና ሁኔታዋን የተመለከቱ አንድ የበቁ አባት መስቀል ካሳለማት በኋላ ልጄ ምን ሆነሽ ነው አሏት። የሆነችውን ሁሉንም ስቅስቅ ብላ እያለቀሰች ነገረቻቸው።
ሲላት እያለቀሰች ብድግ አርጌ አለች። ብድግ አርጌ በጀርባዬ አዘልኩና ወደ አቦ እዚህ ፈረንሳይ በላይ እዛ ሄድኩኝና እንትን ስል አንድ አባ መጥተው አይዞሽ ሳለቅስ አይተው ምን ሆንሽ? አይ እንደዚህ እንደዚህ አይዞሽ ብለው ቤተክርስቲያን ውስጥ አስገብተው ጸበል ሰጥተውኝ እምነት ሰጥተውኝ ምን ብለውኝ እንትን ማለት ጀመርክ አለች። መናገር በቃ መጫወት እንትን መነጋገር ለአቦ ተስላ ተሽሎኝ ገባሁ። አብራት የነበረችው ሴትዮ ጠንቋዩ ሰውዬ ወይም ያዋቂ የሚባለው ሰውዬ ይሞታል ስላላት የሰፈሩን ሰው ማስተባበር ጀመረች። ልጁ ሊሞት ነውና ለቀብር ተዘጋጁ አይነት ነገር
ቀን ሁሉ ነው የሚናገሩት። ከዚህ ቀን አያልፍም።
አዎ
ይሄን ቀን አካባቢ ይሞታል ከነቀኑ ነው የሚናገሩት።
እና አሉ። መጨረሻ ላይ እሷ አዝላኝ ይዛ ገባ። በጨለማ ሰው ሁሉ የለም። ያው ይጠብቃሉ። በማግስቱ የአንድ ለቅሶ ይመጣል ብለው ጠዋት ሲመጡ እኔ ቁልጭ ብዬ ጨዋታ ጀምሬያለሁ። ስለዚህ አቦን በጣም ትወዳለች።
አይዞሽ ይድናል፣ በቤተ ክርስቲያን ውስጥ ገብተን እንጸልያለን፣ በጸበልም እናጠምቀዋለን፣ በቅባ ቅዱስና በእምነትም ስንዳብሰው ለውጡን ታያለሽ አሏት። ተረጋጋች፣ አመነቻቸው። እምነቷ የልጅ ልጇን እንደሚያድነው አመነች።
ስለዚህ የእምነት ፍቅር ቀላል አይደለም። የቤተሰብ ፍቅርም እንዲሁ ቀላል አይደለም። ፍቅር ያለው ቤተሰብ ልጆቹን እንኳን አሳድጎ ልጆቹ ከሱ ወይም ከእናቱ ወይም ከአባቱ ቃል አይወጡም። ራሴ proof ያደረግኩት ነገር ነውና
በመሃል መምህር ያስፋው ቢኖርልኝ ኖሮ የሰው ምክር ሰምቼ ውቃቢ ጋር አልሄድም ነበር፣ ብቻዬን አልሰቃይም ነበር የሚለው ትዝ ሲላት ሆድ ባሳትና አለቀሰች። ምንድነው ልጄ ድንገት አገረሸብሽ ብለው አባም ተቆጧት። አይ አባ የሞተብኝ ባለቤቴ ድንገት ትዝ ብሎኝ ነው። አየሽ ልጄ ባለቤትሽ ቀኑ ስለነበረ ነው። ቀድመሽ አንቺም እኔም ተራችንን ነው የምንጠብቀው ብለው አጽናኗት። አባ ጸሎታቸውን ሲያጠናቅቁ ጸበሉን ሲረጩኝ አቃስት የነበረው ከእንቅልፌ እንደመነሳት አይነት አይኔን ገለጥኩኝ። ሰርጌ ጨርሶ ማመን አልተቻላትም። አባ እግራቸው ስር ተደፍታ ካመሰገነች በኋላ ለአቡነ ገብረ መንፈስ ቅዱስ ስለቷን ተስላ ወደ ቤቷ በጀርባዋ አዝላኝ ተመለሰች አሉኝ። እቤት ስትደርስ አመሻሽቶ ስለነበረ ያያት ጎረቤት አልነበረም። በነጋታው ጠዋት የጠንቋዩን ትንቢት የሰሙ እንደታመምኩ ያወቁ አዳሬን ለማየት ለመጠየቅ የመጡ ጎረቤቶቻችን ቤታችን መጡ። ጡጦ እየጠባው ሙሉ ጤነኛ ሕፃን ሲመለከቱ ለማመን ተስኗቸው ግራ ተጋቡ። ሰርጌ የተደረገላትን ተአምር ነገረቻቸው። በአቡነ ገብረ መንፈስ ቅዱስ መልእክተኛ የተደረገላትን ተአምር መሰከረች። የፈጣሪዋን ኃያልነት ተማመነች። ባዕድ አምልኮን አወገዘች። ከዛ ዕለት ጀምሮ በዕለተ ሐሙስ በዕለተ አምስት አቡነ ገብረ መንፈስ ቅዱስን ዕለት ታወድሰዋለች። ሻማም ስታበራለት ኖራለች። ይሄ አያስጨበጭብም? ሁለተኛው ሚካኤል ዕለትን ትወደዋለች። ምክንያቱም እኔ የተወለድኩበት ዕለት ነው። ልጄ ተቆርቋሪ አሳቢ የተወለደልኝ ዕለት ነው ትላለች። ሶስተኛው የትኛውን ዕለት ትወጇለሽ ብላ ቢሏት የማርያምን ዕለት እወደዋለሁ ትላለች። ልጇ መታለያ ዛር ይዟት ሲያምሳት ሲያስጓራት ጓሮ ሄዳ ተንበርክካ ማርያም አንቺ ገላግይኝ ማናለ ሌላ ብላ ተማጸነቻት። ሳማ ላይ መንበርከኳ እንኳ ቆይቶ ነው ሲለበልባት ያወቀችው። ማርያምም ልጇን አዳነችላት። ሰርጌ የምትወደው ነገር ሁሉ መነሻ በዙሪያ ያሉ ነገሮች ምክንያት ነው። ቅድሚያ ለኔ የምትል ሰው አልነበረችም ይላል። ይህንን ከመጽሐፉ ታገኙታላችሁ። ሁላችሁም ይዛችሁት እንደምትሄዱ አልጠራጠርም። እንግዲህ የሰርጊ በረከት ይድረሰን እላለሁ። ነፍሷን ይማርልን። በድጋሚ አቶ ጌታቸው እንኳን ደስ አሎት። መልካም ቆይታ።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የፍቅር ጥግ የ200 ዓመት የፍቅር ታሪክ 200 ገጾች ያሉት የአቶ ጌታቸው መጽሐፍ በይፋ በመቄዶንያ ተመርቋል። የፍቅር ጥግ የ200 ዓመት የፍቅር ታሪክ 200 ገጾች ያሉት የአቶ ጌታቸው መጽሐፍ በመቄዶንያ ዛሬ ተመርቋል።
እና ምንድን ነው የተሰማኝ? አሁን በቀደም በምረቃው ላይ አይታችሁኝ ይሆናል። በጣም emotional ነበርኩ። ሁኔታው እዛ በአካባቢ ያየኋቸው ሽማግሌዎች እሷን የሚተኩ መስሎ ስለታየኝ በአንድ በኩል ደስ እያለኝ ነበር እና ያ ነው ዋናው መንስኤ እና ዓላማዬንም በመሳካቱ ደስ ብሎኛል። ደግሞ እግዚአብሔር ይመስገን አንተን በቋንቋዬ ነሽ የማቅህን በ physical እንዲህ አግኝቼ።
ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። ባንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት። ጋሽ ጌታቸው እዚች ጋሽ ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። አንቺ ቀርቤያለሁ፣ አንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል በበረከት። በምን ስራዬ ነው ከፊቱ የቆምኩት? መቼ በቅቼ ነው ስሙን የጠራሁት? አስታራቂ እናት አንቺን ስለሰጠኝ፣ ስለ ቃል ኪዳንሽ አቤት ልጄ አለኝ። ስለ ቃል ኪዳንሽ አቤት ልጄ አለኝ። ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ ከጌታዬ። ባንቺ ቀርቤያለሁ፣ አንቺ ቀርቤያለሁ ከአምላኬ ፊት፣ ቤቴ ሞልቶልኛል በበረከት፣ ቤቴ ሞልቶልኛል። ስለማምላክ ብሎ ያፈረ የለም፣ በአንቺ ያልከበረ ሰው አይገኝም። እንደ ባለማዕረግ እኔም ሰው መባሌ አንቺን አግኝቼ ነው ድንግል መሰላሌ፣ አንቺን አግኝቼ ነው ድንግል መሰል። ቋንቋዬ ነሽ፣ ቋንቋዬ ነሽ ድንግል መግባቢያዬ፣ መልሴ ማገኝብሽ ከጌታዬ፣ መልሴ ማገኝብሽ በአንቺ ቀርቤያለሁ። እስኪ እልል እልል። ሰላም ለኪ ብዬ ስጀምር ጸሎቴ፣ ሐሴት ይሞላዋል።
በምስጋናሽ ልጽና፣ በእጆችሽ አለው አምላኬ ነውና፣ በእጆችሽ አለው ጌታዬ ነውና። ቆይነሽ ድንግል ምግባባዬ፣ ስማገኝብሽ ከጌታዬ፣ ስማገኝብሽ ከጌታዬ። ባንቺ ቀርቤያለሁ፣ ቤቴ ሞልቶልኛል፣ ቤቴ ሞልቶልኛል። እንቅፋት አይምታ እሾህ አይውጋህ፣ እንቅፋት አይምታ እሾህ አይውጋህ። የኛማ ጌታቸው እራቴ ምሳዬ ነህ፣ ወላዲተ አምላክ እቅፍ ድግፍ ታርገህ እህ የኔማ እቅፍ ድግፍ ታርገህ እንቅፋት አይምታ የማን እዮ አይ እንቅፋት አይምታ እሾህ አይውጋህ። የኛማ ጌታ ምሳችን እራት ነህ፣ ወላዲተ አምላክ እቅፍ ድግፍ ታርገህ። የኛማ ጌታቸው እሳችን እራት ነህ፣ ወላዲተ አምላክ እቅፍ ድግፍ።
በዓሉን በመዝሙር በምን አሳምረህልኝ አያቶች የሚወዳትን ቤተ ክርስቲያናችንን በማድነቅ የሰጣችሁኝ ክብርና ምስጋና በጣም ደስ ብሎኛል። በእርግጥ የነበረው የመዝሙር ስነስርዓት፣ አጠቃላይ የቅንብሩ ሁኔታ በጣም አስደስቶኛልና ያለት አያቴን በትክክል በእውን የቀበርኳትና የተደሰትኩበት ቀን ነው እና አመሰግናለሁ። ለአንተም ላረክልኝ አስተዋጽኦ ቀላል አልነበረም እና በጣም እግዚአብሔርን አመሰግነዋለሁ። የሁሉ መቼም ኃይል እሱ ጋር ስለሆነ አንተንም በእንደዚህ አይነት ብርታት ሰጥቶ ለዚች ለቤተ ክርስቲያናችን የምታደርገው አስተዋጽኦ ቀላል ስላልሆነ በጣም ነው የማመሰግንህ።